ጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽ በኋላ ማኅተመ ድንግልናሽ እንዳይለወጥ አጥብቆ የጠበቀሽን አማኑኤልን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በሆነች እናትና አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱ ከሚወደን ልጅሽ ኃጢአታችንን ያስተሰርይ ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በበጎ ምግባር በሃይማኖት ፍጹም የሚሆን እግዚአብሔርን የሚፈራና ቸር የሚሆን አንድ ሰው እንደነበረ ተነገረ። በሕፃንነቱ ሳለ በንጽሕና በቅድስና ጸንቶ የመላእክትን አስኬማ ተቀበለ። የምንኩስና ልብስ ከለበሰ ጀምሮ 4 ዓመት በሆነው ጊዜ በሰውነቱ የሌሊት ሕልም ዝንየት ስለመታው ደንግጦ የሚሠራውን አጣና ሰውነቱን ገሠጻት። ሰውነቴ ሆይ ከዛሬ ጀምሮ በሞት ወጥመድ እንደተያዝሽ እንደተጠመድሽ እወቂ አላት። ነገር ግን ሰውነቴ ሆይ ከጸባ ሰይጣን በምታድነኝ ገንዘብ ታመልጭ ዘንድ የምታመልጭበትን መርምሪ እወቂ። ከዛሬ ጀምሮ የዚህን ዓለም ጣዕም ቀምሰሻልና። ከዚህም ነገር በኋላ የዚህ ሕፃን ልቡናው ተመለሰለትና የነፍሱን ረድኤት ለማግኘት ከልቡናው ጋር ተማከረ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንንም ረድኤቷን ፈለገ፣ መረመረ። እመቤቴ ሆይ በልቡና ትጋት ስሚኝ፣ እኔ ባለ ዘመኔ ሁሉ ሁልጊዜ የአንቺ አገልጋይ እሆን ዘንድ እወዳለሁና አላት። አንቺን ስለ መውደድ የአንቺን ልብስ የተባለች ይህችን የምንኩስናን ልብስ ስለለበስኳት አንቺን ስለ መውደድ ባጠገቤ ቅናተ ዮሐንስን ታጥቄ ነበረ። ይኸውም የድንግልና ቅናት ነው። እነሆ ለባለሟልሽ ለዮሐንስ ተሰጠ። አንቺን ስለወደድኩ መከራ የተቀበልኩበትን የከበረ ቆብን በራሴ ላይ አኖርኩ። ይኸውም የእናትሽ የሐና ዘመዶች በዕለተ ዓርብ በልጅሽ ዕለተ ሞት ቀን የተደፋለት የአክሊል ሦክ አምሳል ነው። ንግሥት ሆይ አንቺንም ስለ መውደድ በአንገቴ ላይ የመላእክትን አስኬማ አገባሁ። ይህችውም ልጅሽ መድኃኒታችን ጌታችን ኢየሱስ ክርስቶስን ያን ጊዜ የያዘችው የአይሁድ ብዕል አምሳል ናት። እመቤቴ ሆይ ይህንን ሁሉ አስበሽ ከሰይጣን ወጥመድ ሰውነቴን አድኛት። እመቤቴ ሆይ የአንቺ አገልጋይ እሆን ዘንድ ልቡናሽ ከወደደ ፍጥረት ሁሉ ባህሪ ያለ የኃጢአት ሕልም ዝንየትን አጥፊልኝ እያለ ኃጢአት በንጽሕና ጸንቼ የአንቺን ቸርነት እነግር ዘንድ በሕይወተ ሥጋ ሳለሁ ዘወትር አመሰግንሽ ዘንድ ያለ ኃጢአት ታምራትሽን እናገር ዘንድ የአምላክ እናት ሆይ በቸርነትሽ ብዛት ይህንን የልቡናዬን ፈቃድ ፈጽሚልኝ። ይህም ባይሆን ከዚህ ከኃላፊው ዓለም አነዋወር ሰውነቴን ለያት እያለ ጸለየ። ያን ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች እመቤታችን ተገልጻ ወዳጄ አትዘን፣ አትሸበር፣ በልቡናም ጥርጥር አይደር፣ ለሚሰራት ሁሉ በጎ የምትሆን ይህችን ምክር እኔን ስለ መውደድ አስባታልና አለችው። ጌትነቱም ለዘላለም ይኖራል። ነቢዩ እንዳንተ ስላሉ ሰዎች በስራቸው ንጹሐን የሆኑ በእግዚአብሔር ሕግ ጸንተው የሚኖሩ ሰዎች ንዑዳን ክቡራን ናቸው ብሏል። በፍጹም ልቡናቸው የሚሹትን አምልኮቱንም የሚጠብቁ ንዑዳን ክቡራን ናቸው። አሸናፊ ልጄም ጌትነቱን በምትናገር ወንጌል ከቂም ከበቀል ንጹሐን የሆኑ ንዑዳን ክቡራን ናቸው ብሏል። እኒህ እግዚአብሔርን ያዩታልና። ዳግመኛም አዶናይ ልጄ ተመልሳችሁ እንደ ሕፃናት ካልሆናችሁ መንግሥተ ሰማያትን አትወርሷትም አለ። እመቤታችን ይህንን ተናግራ ያለ ነውር ያለ ነቀፋ ንጹሐት ክቡራት በሚሆኑ እጆቿ ባረከችው። የሐሳብህን ፈቃድና የልቡናህን ምኞት ሁሉንም እነሆ አደርግልሃለሁ አለችው። የመላእክትንም ንጽሕና ገንዘብ አደርግልሃለሁ አለችው። አንተ የጠላኸው ይህ የሚያስነቅፍ ነገር ከእንግዲህ ወዲህ ሁለተኛ አያገኝህም። ይህ አንተ ንቀህ አጥቅተህ አቃለህ የጣልከው ኃጢአት እንግዲህ ወዲህ ሁለተኛ አይደርስብህም። ከእንግዲህ ወዲህም ከእኔ እቅፍ ከእግዚአብሔርም ፍቅር የሚለይህ የሚያርቅህ ይህ የበደል ኃጢአት ዳግመኛ ወደ አንተ አይቀርብም። ስለዚህ ነገር በፍጹም ልቡና ፈጽሞ ደስ ይበልህ፣ የልቡናህን ፈቃድ አድርጌልሃለሁና። ዳግመኛም ወዳጄ ሆይ በእኔ ቃል ኪዳን እመን እንጂ አትጠራጠር፣ እኔም ዘወትር ከአንተ ጋር አልቀርም።
በለመንከኝ ጊዜ ልመናህን እቀበልልሃለሁ፣ እሺ በጀም እልሃለሁ አለችው። የበጎ ምልክት አደርግልህ ዘንድ እጅህን ስጠኝ፣ በእጅህ ላይም ፍጹም ድህነት ይደረጋልና ከዛሬ ጀምሮ ከአንተ አልለይም። ልጄ ከዚህ ከሚያልፈው ዓለም ለይቶ እስኪወስድ ድረስ ከአንተ ጋር እኖራለሁ እንጂ ከአንተ አልለይም እንዳለችው በእጁ ላይ ብዙ ድንቅ ፍጹም ታምራትንም አደረገችለት። ሊቃውንትና ጳጳሳት፣ ነገስታትና መኳንንት ደግነቱን እስኪያደንቁ ድረስ የሌሊቱን እዝኔትም በዚሁ ዓለም አልፎ እስኪለይ ድረስ ሁለተኛ አልተዋጋውም። አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ ይህች የይቅርታ መገኛ በምትሆን ድንቅ ተአምራትን በምታደርግ በክብርት እመቤታችን አማላጅነት ወደ መንግሥተ ሰማያት ገባ። ፍጹም ልመናዋ ክብሯን በሁላችን በወንዶችም በሴቶችም በልጆችና በሽማግሌዎች በዲያቆናትና በቀሳውስት ታምሯን ለመስማት ከዚህ በቆምነ በእኛም ላይ ይደር። የተወደደች የከበረች ከፍ ከፍ ያለች ዛሬ የተድላን የደስታ ቃልን በእውነት ያለ ሐሰት ያሰማን። በቃሏ በዚህ ዓለም ጥፋት ከታዘዘበት ሰዓትና ከዕለተ ሞት እኔ በእውነት እጠብቃችኋለሁ ትበለን። በሚመጣውም ዓለም መንግሥተ ሰማያትን እንድትወርሱ አደርጋለሁ ትበለን። ከእናንተ አንድ ስንኳን በኃጢአት በመጣ ሞት አልለይም ትበለን። ስማችሁንም ተቀዳሚ ተከታይ በሌለው አሸናፊ ልጄ በቀይ ደሙ ቀለምነት እጽፈዋለሁ። የሐዋርያትና የነቢያት የጻድቃንና የሰማዕታትም ስም ከተጻፈበት ዘንድ በሰማይና በምድር ያለ ፍጥረት ሁሉ አንደበት በእውነት ይደረግልን ይበል፣ አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። የሰማነውን በልቡናችን ያሳድርብን። በእመቤታችን ረድኤት በረከት እንዲያሳትፈን። አቡነ ዘበሰማያት።